እስቲ ንገረኝ፣ ምንድን ነው የዲሲ ታክሲ ሹፌር ወንድሞቻችንን ጉድ ያደረጋቸው ምንድን ነው?
ምንድን ነው ቲጂ፣ እንግዲህ ብዙ taxi driver ወንድሞቻችን አሉ።
አዎ።
ብዙዎቹ እንግዲህ እዚህ ዲሲ ብቻ area ሳይሆን Europe ም ውስጥ ሊሆን ይችላል፣
ሌሎች state ኦችም። አዎ።
ግን ምንድነው እዚህ area ላይ አንድ አራት ሰዎች ነው። አራት ሰዎችን እንግዲህ እኔ ራሴ ላወራቸው የቻልኳቸው ሰዎች ናቸው። የተጭበረበሩ ናቸው።
ገና ደግሞ አንተ information ያልደረሱም ብዙ ሰዎች ይኖራሉ።
ብዙ ሊኖሩ ይችላሉ። ምንድነው የሆነው? Taxi driver ነው ወንድማችን፣ ኢትዮጵያዊ ነው። እየነዳ አንድ አፍሪካዊ፣ እንግዲህ አፍሪካዊ ስንል የት እንደሆነ አናውቅም። እና ሱፍ ለብሷል። አስቆመው፣ ገባ፣ ከኋላ ተቀመጠ። እየሄዱ እንዳለ እንዲሁም የነገረኝ በእሱ accent አስመስሎ ነው። "My brother" አለኝ አለ። "You from Ethiopia? Yeah. Do you know any South African church?" ምናምን አይነት ነገር። Accent ኡ ላይ እንኳን አልቻልኩበትም፣ ግን South African church ፈልጌ ነበር ታውቃለህ ወይ አለው። እና
Customer ሆኖ ነው የገባው፣ ተሳፋሪ ሆኖ።
ተሳፋሪ አስቆሞ ነው የገባው። South African church ታውቃለህ ያለኝ አለ። እና እሱ እኔ አላውቅም፣ አድራሻው ካለ በ GPS ልሂድ አልኩትኝ አለ። እኔ አላውቀውም እያሉ እንዲህ እየተነጋገሩ አጋጣሚ ሌላ አንድ walk የሚያደርግ ሌላ አፍሪካዊ ያሉ ማለት ነው። እና እንዲሁም ይሄ አፍሪካዊ ነው መሰለኝ አቁምልኝ ይለውና ያቆምለታል። መስኮት ከፍቶ ይጠይቀዋል። ያኛው "My brother፣ እንዲህ እንዲህ South African church ፈልጌ ነበር" ይለዋል። ከዛ ለ driver ኡ ነው የሚለው እንግዲህ መንገደኛው ለ driver ኡ በዚህ በዚህ መንገድ አድርገህ እያለ ይነግረዋል።
አቅጣጫ ይጠቁመዋል።
አቅጣጫ ይጠቁመዋል። እንግዲህ እየነገረው እያለ ይሄኛው እንግዲህ የጠራው ታክሲ ውስጥ ያለው ሰውዬ እና please ግባና አብረን እንሂድና አሳየኝ፣ ቸርቹን ሳገኘው ለአንተም $500 ለ driver ኡም 500 500 ዶላር እሰጣቸዋለሁ
እከፍላችኋለሁ ይላቸዋል።
ከዛ ያው አበሻውም driver ኡም ድንግጥ ይላል። 500 እንግዲህ yeah okay, no problem ይላል። ደስ ብሎት ይገባል። ጋቢና ይሄዳሉ። እንግዲህ እየሄዱ እያለ ይሄኛው መጀመሪያ የገባው ተሳፋሪ በቃ እኔ ቸርቹ ጋር እንግዲህ የመጣሁት ከአፍሪካ ነው፣ ወንድሜ በአውሮፕላን አደጋ ነው የሞተው እና የውርስ ገንዘብ ይዤ ነው የመጣሁት ብሎ 40 40 ሺህ ዶላር፣ ትክክለኛ ሁለት 40 ሺህ ዶላር ይዞ እንደዚህ አውጥቶ ያሳያቸዋል።
40 ሺህ ዶላር። Cash ኡን አይተውታል በጥሬው።
በአይኑ አይቶታል። Cash 40 40 ሺህ ዶላር 10 10 ሺህ ታሸገ እና ይሄን ብር እንግዲህ ለ church donate ላደረገው በስንት መከራ በስንት ሰው የተጋደለበት ገንዘብ ነው፣ የውርስ ገንዘብ ነው ብሎ የጠበቃ ፎርም አውጥቶ የጠበቃውን ያሳያቸዋል። ስልክ ቁጥር ይሰጣቸዋል። Any problem ካለ ይሄ ነው እና ይሄን ብር ለ church donate ላደርግ ነው የመጣሁት እና ማንም ሰው አይበላውም ብዬ ፊቱ ምናምን ሲታይ በቃ የሀዘን ስሜት ይታይበታል ምናምን አለ በቃ። እና ያው እንግዲህ እነሱ act እያደረጉ ነው።
አይ ነው።
እና ከዛ ይሄን ብር እናንተ እኔ እንደውም church ከሚሄድ ዛሬ ከሰዓት flight አለኝ፣ 40 40 ሺህ ብሩ ልስጣችሁ፣ 30 30 ሺህ ብሩን donate አድርጋችሁ receipt አዘጋጁልኝና 10 10 ሺህ ብሩን ለእናንተ ውሰዱት ሲል አበሻው ደስ አለው።
እንዴ፣ እንደዚህ አይነት ሲሳይ ተገኝቶ ነው።
Bravo ምናምን። ከዛ ያኛው ወዲያው ያው ያኛው እንግዲህ
Set up የተደረገ ነው፣ የተዘጋጀ
ያ set up የተደረገ ሰው ነው፣ የተዘጋጀ ነው። እና ያኛው ነው ቀድሞ በቃ ደስ ይለኛል እሺ ምናምን no problem፣ ግን ይሄን ሁላ ብር ይዤ ከመሄድ ለምን የተወሰነውን አስቀምጬ ቀስ ቀስ እያደረኩ 10 ሺህ ብር አውጥቼ ለምን አልሰጣቸውም? Receipt ኡን አንድ ላይ ልክልሃለሁ በምፈልገው ይለዋል። No problem ብቻ honest ከሆንክልኝ ችግር የለውም ይላል ያኛው። ከዛ የት ነው የምታስቀምጠው ይለዋል። እንግዲህ safe deposit ታውቂያለሽ አይደል?
አዎ፣ safe deposit box ኡን ለብቻ ትከራየውና ባንክ ውስጥ ወርቆችም ሲኖሩ cash ም ሲኖሩ ታስቀምጥበታለህ።
አዎ፣ እንደዛ ነው እዚህ ሀገር። እንደዛ አይነት አለኝ ይለዋል። እዛ ውስጥ ነው ገንዘቤን የማስቀምጠው ሲለው ስንት ብር አለ ይለዋል ያኛው። 10 ሺህ ብር አለኝ። በቃ እንግዲህ ባንክን አሳየኝ አለው። እየነዱ ሄዱ። የሆነ ቦታ ሲደርሱ ባንኩ ይታያል፣ ግን በጀርባ ነው ሄደው ያኛው ልጅ ማለት ነው። ተደብቋል እንግዲህ እና አላየም ሹፌሩ፣ አበሻው አላየም።
ሹፌሩ አላየውም ይሄንን።
ይሄዳሉ። 10 ሺህ ዶላር ይዞ ይመጣል ያኛው ልጅ። ይኸው 10 ሺህ ዶላር ብሎ ሲያሳየው አምጣው 10 ሺህ ዶላር ይላል ያ ተሳፋሪው። እሱ ያለው 40 ሺህ ዶላር ላይ 10 ሺህ ዶላሩን ቀላቅሎ እንጸልይበት ነው የሚለው።
ጸሎቱ ደግሞ
ጸሎቱ ያው የ church አይደል የሚለው፣ እንጸልይበት ብሎ ሁለቱም እጃቸውን አስቀምጠው ሁለቱ አፍሪካውያን ጸለዩ። በቃ dear
ደግሞ ሲጸለይ አይን ይጨፈናል። ያው እንግዲህ
ጸለዩ። አሰረና እንካ ብሩን አለው ለዛኛው፣ ሂድ safe ውስጥ ክተተውና እንግዲህ ከአሁን ጀምረህ ሄደህ donate ማድረግ ትችላለህ የቸርቹና receipt ኡን ትልክልኛለህ ብሎ እንዳለ information ሰጠው፣ የጠበቃውን የራሱን ስም ምናምን። ሄደ safe አድርጌ ተመልሼ መጣሁ አለ። ወደ ወንድማችን ዞረ ማለት ነው። My brother, my brother።
ራሱ የኛ ወንድም።
ያኛው already አበሻው ጓጉቷል። በቃ already ራሱ ተቀይሯል።
በጣም እንጂ።
እዚህ ጋር ብሩን በእጁ አይቷል። ያ ይዞ ሲሄድ አይቷል። ለሱ ደግሞ 40 ሺህ ብር cash ሊሰጠው ነው እያሳየው፣ 40 ሺህ ዶላር። አስቢ፣ ኢትዮጵያ ወደ ላይ የሆነ ነገር ይገነባበታል።
የትና የት
እና ስንት ብር አለህ አንተ ሲለው $6000 አለኝ ያለው ማለት ነው።
እሺ፣ ይሄ እንግዲህ ያጠራቀመው ገንዘቡ ነው።
ያጠራቀማት ገንዘብ ለረጅም ጊዜ $6000 account ውስጥ አለ።